ውሎ መግባት፣ ሰርቶ መለወጥና ካሰቡት መድረስ የሚቻለው ሀገር የሰላም ጥያቄን በአስተማማኝ መልኩ መመለስ ከቻለች ብቻ ነው። የሰላም መደፍረስ ውድመቱ ብዙ፣ ህመሙም ጥልቅ መሆኑ በቅርብና ሩቅ የታሪክ ክስተቶች የታየ ሀቅ ሆኗል። ሰላም ከሀገር ሲታጣ፣ ቀዬ በሁከት ሲሞላ በሀገርና በሕዝብ ላይ የሚሆነው ኪሳራ እንዳለ ሆኖ ጉዳቱ ለሴቶች ደግሞ እጥፍ ድርብ ይሆናል።
ሰላም ሲታወክ ሴት ነው የምትጎዳ። ምክንያቱም ልጇን ይዛ ከቦታ ቦታ ትፈናቀላለች። ባሏ ነው የሚጎዳባት። ጦርነት ውስጥ ሊገባባት የሚችል ባሏ ነው፣ ቤተሰቦቿ ናቸው፣ አባቷ ነው። በዚህ
ሰላም በመጥፋቱ መፈናቀል ሲኖር አሁን ወደኛ አካባቢ ወደ ቤኒሻንጉል አካባቢ መንገድ መዘጋት አለ። መንገድ ሲዘጋ ሴቶች ሆስፒታል ጤና ተቋማትን ማግኘት እየቻሉ አይደለም። አልሚ ምግብን እያገኙ አይደለም። በርካታ ሴቶችን አጥተናል። በርካታ ህጻናት ተጎድቷል። ስለዚህ ሴቶች ተጎጂ ናቸው።
የሰላም እጦትን ተከትሎ በሴቶች ላይ የሚደርሰው ጉዳት ትርጉሙ ብዙ፣ ክስረቱም ለሀገር የሚተርፍ ነው። ስለሆነም የሀገርን ሰላም በማስጠበቅና ዜጎች ያለ ስጋት የሚንቀሳቀሱባትን የእድገት ጉዞ ተፋጥኖ ሁሉም ያለመውን የሚያሳካባትን ኢትዮጵያን ለመፍጠር የሴቶች ሚና ከፍተኛ መሆን እንዳለበት ይነሳል።
እሷ ብቻ መጎዳቷ ሳይሆን ልጇ ሲጎዳ በጣም ትቸገራለች፣ ታስባለች። ባሏ ሲጎዳ በተመሳሳይ ታስባለች፣ ትቸገራለች። እንደ ሀገር አካባቢው ሰላም ስታጣ ከምንም በላይ ተጎጂ ስለሆነች ከምንም በላይ መስራትም ያለባት እሷ ሴቷ ነች።
ኃላፊነቱ በአመራር ደረጃ ላይ ላሉት ሴቶች ደግሞ እጥፍ ድርብ እንደሆነ ይታመናል።
በአመራር ደረጃ ያሉ ሴቶች በደንብ በተሻለ መልኩ ከዚህ በፊቱ አሁን ላይ በደንብ መስራት አለባቸው። እዚህ ላይ ሆኖ ብቻ ሳይሆን እስከ ታችኛው ድረስ በመውረድ ብዛት ያላት ሴት ያለችው ታች ላይ ነው። ገጠሩ ማህበረሰብ ገጠር አካባቢ ነው ያለውና ግጭት እንዳይፈጠር ሴቶች ላይ በደንብ አድርጎ መስራት ያስፈልጋል።
በዙሪያቸው፣ በቤተሰባቸው፣ በጎረቤታቸው በተደራጁበት አደረጃጀት ያለችዋን ሴት መቀየር መቻል አለባቸው። ከሴቶች አልፎ በአካባቢ ያለው ማህበረሰብ በእድር ሊሆን ይችላል፣ በእቁብ ሊሆን ይችላል፣ በቀበሌ ሊሆን ይችላል። በአመራሩ ላይም በህብረተሰቡም ላይ መልካም የሆነ ተጽዕኖ መፍጠር መቻል አለባቸው። ከሁሉ ከሁሉ ደግሞ ልጆቻቸውን በአግባቡ መምራት መቻል አለባቸው።
ለሰው ልጆች እናትነት ትርጉሙ ብዙ ነው። የእናት ነገር ሲነሳ የሚጨክን ልብ፣ እምቢ ባይ ሕሊና የለም። ስለሆነም እናቶች ብሎም ሴቶች ተፈጥሮ የለገሰቻቸውን ሀብት በመጠቀም ሀገራዊ አንድነቱን በማረጋገጥና ዘላቂ ሰላምን በማስፈን በኩል ብዙ ይጠበቅባቸዋል የሚለው ሌላው ጉዳይ ነው።
እናት ከሌላውም በላይ ትደመጣለች። አንድ ልጅ ከአባቱና ከእናቱ ለእናቱ ነው ሁሉም ነገር ተገዢ የሚሆነው። ለምን ብዙ ስቃይን አሳይታ ነው ህፃን የምታሳድገው ለደረጃ የምታበቃውና ሴቶች በጣም ብዙ መስራት ይችላሉ።
ወጣቶች አሁን በሀገራችን እየተካሄደ ላለው የልማት፣ የዲሞክራሲና የሰላም ትግል ውስጥ ትልቅ ሚና አላቸው። በአፍራሽ ቢሄዱም ሚና አላቸው፣ በመልካም ቢሄዱም ሚና አላቸው። ስለዚህ ይሄ ትኩስ የሆነው ኃይል ሁሉን ነገር ለማድረግ ድፍረት ያለውን ወጣት በተሻለ ሁኔታ መግራት የሚያስችል አቅም ሴቶች ጋር አለ፣ እናቶች ጋር አለ፣ እህቶች ጋር አለ።
በመንግስት በኩል በሀገሪቱ ታሪክ የመጀመሪያ የሆነውን የሰላም ሚኒስቴር ከማቋቋም ጀምሮ እየተደረገ ያለው ጥረት መልካም ነው። ተጨባጭ ለውጥ ለማምጣት ደግሞ ጥረቱ ተጠናክሮ መቀጠል እንዳለበት ያነሳሉ።
መንግስትም ከሴቶች ጎን ቆሞ የበለጠ ማሰራት መቻል አለበት። አሁን ቅርብ ጊዜ የተደረጉ በጣም ጥሩ ነገሮች አሉ። የሰላም አምባሳደር ሴቶች በየክልሉ እየዞሩ ቀላል ስራ አይደለም እየተሰራ ያለው። ይሄ ስራ በክልል ደረጃ በዋና ከተማው በመዲናው ብቻ አይደለም መቅረት ያለበት፣ እስከ ታችኛው መዋቅር ድረስ ከቀበሌው ድረስ ሴቷ ባለችበት፣ አርሶ አደሯ ሴት ባለችበት እስከዛ ድረስ መድረስ አለበት። ይህ እንዲደርስ ደግሞ የሴት አመራሮች ሚና በጣም ከፍተኛ ነው የሚሆነው።
ከሁሉም በላይ ደግሞ ያለ ሰላም የሚከናወን ምንም አይነት እድገትም ልማትም ካሰቡት መድረስም የለምና ለትውልድ የሚሻገር በጎ ታሪክንም ለመስራት የሚያስችል ሀገራዊ ሰላም በማስፈኑ ሂደት እያንዳንዱ ዜጋም ሆነ የህብረተሰብ ክፍል የድርሻውን መወጣት አለበት የሚለው የሴቶቹ አስተያየት ነው።
ሁሉም ማህበረሰብ ሰላም እንዲሰፍን ማድረግ አለበት። አሁን ዘር ተኮር መሆን የለበትም። ምክንያቱም አሁን የሆነ ነገር ሲነሳ የእከሌ ዘር የእከሌ ዘር በሚል የመጣው ነገር አለና ይሄ ነገር ቀርቶ እንደ ድሮ ተከባብረን የምንኖርበት ቢኖር ጥሩ ነው።
ሰላም ለዛኛው ክልል ለዚህኛው ክልል ብለን የምትሰጠው አይደለም። ስለዚህ ሁላችንም ሰላማችን እንዲሰፍን መስራት ይጠበቅብናል።